እንደምን ዋላችሁ? እንዴት ናችሁ? በዓል እንዴት ነበር? Live ላይ ከተገናኘን ቆይተናል። ዛሬ አዳዲስ ሀሳቦችን ይዘን ተመልሰን መጥተናል። በደንብ ይታያል ብዬ አስባለሁ። ስትገቡ ሰላም እያላችሁኝ ትንሽ እንጠብቅና እንግዶቻችንን እንጀምራለን። ሰላም እያላችሁኝ ብትገቡ ደስ ይለኛል። ይሰማል ድምፄ፣ በደንብ ይታያል ቪዲዮ እየነገራችሁኝ። ዛሬ አዳዲስ ሀሳቦችን እናነሳለን። አንድ announcement ም አለን። እንዴት ናችሁ? እንዴት ዋላችሁ? ዛሬ በደንብ እንድናየው የምፈልገው አንድ ሀሳብ አለ። ቅርብ ጊዜ ከገጠመኝ አንድ ነገር ተነስቼ እሱንም ላካፍላችሁና ኃላፊነትን መውሰድ ለራሳችን ሕይወት በጣም በጣም መሰረታዊ ነገር ነው። ብዙ ጊዜ እንዳንሻሻል፣ እንዳንለወጥ ከሚያደርጉ ነገሮች መሀል አንዱ ነገሮች ወይ ሰዎች መጥተው ያስተካክሉልናል፣ ያሻሽሉልናል ወይ የሆነ ነገር እስኪስተካከል መጠበቅም ጭምር ነው። ቅርብ ጊዜ ምን ገጠመኝ መሰላችሁ? አንዲት ወጣት ሴት ኢንስታግራም ላይ እዚህ ዩቲዩብ ላይ የምንሰራቸው ዩቲዩብ ቪዲዮዎች አንደኛውን ወስዳ thumbnail ኡን አስተካክላ እስቲ በዚህ አይነት ብትሞክሪው ብላ ላከችልኝ። እና ምኑ ነው ያስደሰተኝ? አንደኛ ማየቷ፣ ቢሻሻል ብላ ያሰበችውን ነገር ደግሞ መላክ መቻሏ፣ ከዛ ደግሞ እስቲ የኔንም ስራዎች ብታይልኝ ብሞክራቸው ብላ initiative መውሰዷ በጣም ነው ያስደሰተኝ። አሁንም አብራኝ እየሰራች ነው ያለችው። ልክ እንደዚህ የተለያዩ እድሎችን፣ ክፍተቶችን አይተን፣ ያው ስራ ማለት ችግርን መፍታት ነው። ተመልክተን ያንን የምናስተካክል ሰዎች መሆን ያስፈልገናል። እንደዚህ አድርገን ህይወታችን ላይ እንዲሻሻል የምንፈልገውን ነገር እኛ ራሳችን ኃላፊነት ወስደን ማናሻሽል ከሆነ፣ ሁኔታዎች እስኪቀየሩ ወይም ሰዎች መጥተው እስኪያሻሽሉልን የምንጠብቅ ከሆነ በጣም ብዙ ጊዜ ይፈጅብናል። ያንን የማድረግ ኃላፊነትም ሌሎች ሰዎች፣ ያው ወላጆቻችንም እስከተወሰነ ጊዜ ብቻ ነው ግዴታ ያለባቸው። እንዴት ናችሁ? ይሰማል ማወራው፣ ይታያል ቪዲዮ? Hi እያላችሁኝ ብትገቡ፣ ሰላም እያላችሁኝ ብትገቡ ጥሩ ነው። ስለዚህ ይሄ በጣም መሰረታዊ ነገር ነው ብዬ ነው የማስበው። ይሄንንም ማድረግ የሚችሉ ሰዎች ናቸው ለውጥ ማየት የቻሉት ህይወታቸው ላይ። ይሄንን ስንል እንዴት ነው ያም እንዲቀየር የምናስበውን ነገር ምን በማድረግ? እንዴት ነህ አሳየው፣ እንዴት ነህ? እንዴት የሚለውን ነገር በደንብ እያየን እንሄዳለን። እሽሜ እንዴት ነህ? እሱን በደንብ እናያለን ዛሬ። እዚሁ ጋር አያይዘን ደግሞ አዲስ announcement አለን ዛሬ። በተለይ Life Book ን ብዙ ተመልካቾች ትጠይቁናላችሁ፣ በተለያየ ጊዜ መውሰድ እንፈልጋለን ትሉናላችሁ።
የወሰዳችሁም ብዙ ተመልካቾች አላችሁ። አሁን ግን ለሁሉም እንዲደርስ ሀገርም ውስጥ ከሀገርም ውጭ ላላችሁ ወጣቶች በተለይ ብትሰሩት በጣም ይጠቅማል ብዬ ስለማስብ ለሁሉም ሰው እንዲደርስ ልክ እንደዚህ በ live 12 ሳምንት የሚፈጅ ኮርስ ነው። 12 የህይወት ክፍሎች ላይ ነው የሚያተኩረው። እሱን እንደዚህ በ live ከሐሙስ ሐሙስ ከአሁን በኋላ እናስተላልፋለን፣ እናስተምራለን ማለት ነው። መመዝገብ የምትፈልጉ Google Form እንልክላችኋለን። እዛ ላይ መመዝገብ፣ በሰዓቱ መገኘት፣ የየሳምንቱን የቤት ስራ መስራት ነው የሚጠበቀው። በየሳምንቱ manual እንልክላችኋለን። ስለዚህ manual ኡን ይዛችሁ ነው የምትሰሩት። ይሄ ለብዙ ሰው እንዲደርስ ያደርጋል ብዬ ስለማስብ በዚህ መልኩ እንሰጣለን ማለት ነው። እንዴት ናችሁ ሁላችሁ? እሺ፣ ይሰማል አይደል ድምፄ? ስለ ኃላፊነትን ስለመውሰድ ነው ዛሬ እያወራን ያለ ነው። ይሄንን መጀመሪያ አድርጌ ያነሳሁበት ምክንያት እንግዲህ ሁላችንም የተሻለ ህይወት በተለያየ መልኩ እንዲኖረን እንፈልጋለን። አስተሳሰባችንም ስሜታችንም እንዲሻሻል እንፈልጋለን። ከሰዎች ጋር ያለን ግንኙነት እንዲሻሻል እንፈልጋለን። እነዚህ ሁሉ ነገሮች የራስ ጥረት፣ የራስ የማያቋርጥ ራስ ላይ የመስራት ሂደት ናቸው። ስለዚህ መጀመሪያ የሚጀምረው ከሁሉም በፊት ማለት ነው፣ ከሁሉም ከስራው በፊት የሚጀምረው በምንድን ነው? ይሄ ኃላፊነት የኔ ነው ብለን ከመውሰድ ነው የሚጀምረው። አንዳንድ ጊዜ አጠገባችን ባሉ ነገሮች ልንቸገር እንችላለን። ለምሳሌ ከሰዎች ጋር ባለን ግንኙነት የማይመቹ ነገሮች ልናይ ወይም አስተዳደጋችን ላይ የሚያስቸግሩ ነገሮች ገጥመውን ሊሆን ይችላል። በህይወት አጋጣሚ ብዙ የማይመቹ ነገሮች ይኖራሉ። እነዚህ ሁሉ ነገሮች ግን ለመታለፍ ውጪ ላይ ከሰዎች ላይ ኃላፊነቱን ጥለነው አይሆንም። እዛ ጋ ያለው ነገር፣ ከውጭ ያለው ነገር እስኪስተካከልልኝ ድረስ ብለን ከተውነው ያ ነገር መስተካከል አይደለም፣ እንደውም ወደ መበላሸት ነው የሚሄደው። ስለዚህ በተቻለ መጠን የሚገጥሙን ነገሮችን በሙሉ ወደ ራሳችን መውሰድና የኔ ኃላፊነት ምንድን ነው፣ የኔ contribution እዛ ውስጥስ ምንድን ነው የሚለውን መጠየቅ ይፈልጋል። አንዳንድ ጊዜ ለምሳሌ ከስሜት ጋር አያይዘን እናውራ። ይህንን ብዙ ጊዜ አነሳለሁ እና ብዙ ጥያቄዎች የሚነሱበት ሀሳብ ነው። ሰዎች ላይ control የለንም። ሰዎችን መቆጣጠር አንችልም። ሰዎች ከፈለጉ እና ይሻለኛል ብለው ካሰቡ ብቻ ነው የሚያስተካክሉት ነገሮችን። ልንቆጣጠራቸው ደግሞ በመሞከር ብዙ energy እና ጊዜ ማጥፋት የለብንም ብዬ እላለሁ። ይህንንም principle ብዙ አስተማሪዎች share ያደርጉታል። ይሄን ስንል ታዲያ እንዴት ነው እኛ በምንፈልገው መልኩ በተለይ ባሉ ግንኙነቶች ውስጥ ሰዎች ወደዛ ካልሄዱልን እንዴት ነው ታዲያ አብረን የምንኖረው? እንዴት እንስማማለን? ተብሎ ጥያቄ ይነሳል። ያንን ወደ ውጪ ሰዎችን ለመቀየር የምናደርገውን ጥረት ወደ ራሳችን ወስደን ለምሳሌ ለምንድን ነው ይሄ ሰው ወይ ይህች ሰው እንድትቀየር የፈለግኩት? እንዲህ አይነት አስተሳሰብ እንዲኖራቸው ለምን ፈለግኩኝ? ወይም እንደዚህ ማድረግ አለባቸው ብዬ ለምን አልኩኝ ብለን ብንጠይቅ እኛ ልክ እንደዛ እንደማንፈልገው ሁሉ፣ እንዲጫንብን እንደማንፈልገው ሁሉ ሌላውም ሰው አይፈልግም። ስለዚህ ያንን energy እና ጊዜ እና ያንን ጉልበትና ኃይል ምን ላይ ማዋል እችላለሁ? ራሴ ላይ ማዋል እችላለሁ። የራሴን አስተሳሰብ ማስተካከል እችላለሁ። የራሴን ንግግር ማስተካከል እችላለሁ። ህይወታችን ላይ የምንፈጥራቸው ነገሮች በሙሉ በእነዚህ ነገሮች የተቃኙ ናቸው። በእነዚህ tool ኦች ነው ከሀሳብ ወደ እውነት ወደ ህይወት የሚመጣው ብዙ ነገር። ስለዚህ የሆነ ያሰብኩት ነገር ወደሚጨበጥ ነገር የሚወርደው አንዱ በምናገረው፣ ካሰብኩት በኋላ ያሰብኩት ነገር ሀሳቡ ወደ ቃላት ወርዶ ንግግር ይሆናል? ስሜቴ ላይ ጫና ይኖረዋል። ከዛ በኋላ ድርጊቴ ላይ ይታያል። ከዛ አድጎ ምን ይሆናል? ባህሪ ይሆናል፣ ህይወቴ ይሆናል ማለት ነው። እሺ፣ ስለዚህ ይሄንን ሂደት፣ እነዚህ ሂደቶች ላይ በሙሉ ምን አለን? Control አለን። እነዚህን ነገሮች መቀየር እንችላለን። እነዚህን ነገሮች ማስተካከል እንችላለን። እነዚህን ነገሮች፣ እነዚህ አሁን የጠቀስኳቸው፣ ስለዚህ ሀሳቤን መቆጣጠር እችላለሁ፣ ማስተካከል እችላለሁ። ንግግሬን ማስተካከል እችላለሁ፣ መቆጣጠር እችላለሁ። ስሜቴን መቆጣጠር እችላለሁ፣ ማስተካከል እችላለሁ እያለ ይቀጥላል። ድርጊቴን፣ ባህሪዬን፣ እነዚህን ላይ ባተኩር በጣም ብዙ ነገር መቀየር እችላለሁ። ጉልበቴን ሰብስቤ እዚህ ላይ ባተኩር እና እነዚህ ነገሮችን ለማስተካከል ብሞክር። ሀሳብ ጋር እንምጣ። እንግዲህ ብዙ ጊዜ stuck እንድናደርግ፣ እንዳንንቀሳቀስ፣ ወደፊት እንዳንሄድ ከሚይዘን ነገር መሀል አንዱ የምናስባቸውን ነገሮች አለማወቅ ነው። ይሄ ማለት ምንድን ነው? እንግዲህ ከ70,000 እስከ 100,000 ይባላል። ተመሳሳይ ሀሳብ በየቀኑ አእምሯችን ላይ ይመላለሳል። እነዚህ ተመሳሳይ ሀሳቦች ይጠቅሙናል ወይ? ወደፊት እንድንራመድ ያግዙናል ወይ? የምንፈልገውን ማንነት እንድንፈጥር ይረዱናል ወይ? መልካም ናቸው ወይ? እንግዲህ የዘራነውን ስለምናጭድ መልካም ማሰባችን መልካም ነገር እንድናገኝ ስለሚያግዘን ናቸው ወይ? ይጠቅሙኛል ወይ? ህይወቴን እንዳስተካክል ይረዱኛል ወይ? እነዚህን ጥያቄዎች እንጠይቃለን ወይ ነው አንደኛው መመልከት ያለብን ነገር። ፍቄ እንዴት ነህ? እንኳን ደህና መጣህ። ስለዚህ አሁን እንግዲህ control ያለን ነገር ላይ ወይም አቅም ጉልበት ስላሉን ነገሮች ነው እያወራን ያለ ነው። አንዱ ሀሳብ ነው። ሀሳብን አሁን ባልነው መልኩ እንጠይቃለን ወይ? በየቀኑ የማስበው ሀሳብ በቃ እንዲሁ ስለለመድኩት፣ አብሬው ጠዋት ስለምነሳ ስለለመድኩት ልክ ነው ብዬ ያዝኩት ሀሳብ ነው ወይስ አሁን ባልናቸው መሰረት የሚጠቅመኝ ነው ወይ ብለን መጠየቅ በጣም ያስፈልጋል። እንግዲህ ይሄንን ስንጠይቅ ነው ለካ ብዙ ማይጠቅሙን፣ ብዙ ማያሳድጉን፣ ብዙ ማያሻሽሉን፣ ብዙ እንዲሁ በቃ ከታች ከልጅነት ይዘናቸው ለምደናቸው የመጣናቸው ብዙ ሀሳቦች ሁላችንም አሉ። እንደዚህ ተፈትሸው ስላልወጡ ማለት ነው። እንግዲህ ይሄንን የምንለው ምናልባት conscious የሆነው part ኣችን ወይም አሁን እንደዚህ ነቅቶ የሚያየው ክፍላችን ውስጥ ያሉትን ሀሳቦች ይሆናል ማየት የምንችለው እንጂ ማናየው የአእምሯችን ወይም ከኛ ቁጥጥር ውጭ የሆነው ክፍል ውስጥ ያለው subconscious ኣችን ውስጥ ያለውን ሀሳብ በህይወታችን ላይ ሲተረጎም እናየዋለን እንጂ እሱን አናውቀውም። ስለዚህ እዛ ውስጥ ደግሞ የገቡ በጣም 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 ብዙ አይነት አስተሳሰቦች አሉ መፈተሽ ያለባቸው ማለት ነው። እዚህ ላይ ጉልበት አለን፣ እዚህ ላይ አቅም አለን፣ እዚህ ላይ ማስተካከል እንችላለን። የማይጠቅሙንን መተው ስለምንችል፣ የማይጠቅሙንን እንግዲህ neuroplasticity ሲባል ምናልባት ሰምታችሁ ይሆናል። ቅርብ ጊዜ እንግዲህ ሳይንስ discover ያደረገው ነገር ምንድን ነው? የምናስባቸው ሀሳቦች ያው አብረው ኒውሮኖች አእምሯችን ውስጥ እንዲፈጠሩ እንዲሰራ ያደርጋሉ። የተውናቸው ሀሳቦች ጋር የተያያዙት ኒውሮኖች ስንተወው ሀሳቡ እነሱም ይሞታሉ። ስለዚህ ያግዘናል ማለት ነው። አእምሯችንም ያግዘናል፣ ለመለወጥ ስንሞክር ያግዘናል። ይሄ ግን ቁጭ ብለን ስንፈትሽ ነው፣ ስንጠይቅ ነው፣ ስናይ ነው። ከዚህ ጋር ይቅርታ በጣም ብዙ ጊዜ ይያያዛል። ይቅርታ ከስሜት ብቻም ሳይሆን አእምሯችን ላይ ደጋግመን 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 የምናስበው ነገር ነው አደለ? ቅድም እንዳልነው ወደ ህይወት የሚመጣው። ይቅርታ ለሌላ ሰው ብቻ ሳይሆን ለራሳችንም ጭምር በተለይ የምንጸጸትባቸው ነገሮች፣ የምናፍርባቸው ነገሮች፣ guilt እንዲሰማን የሚያደርጉ ሀሳቦች፣ እንግዲህ negative የምንላቸው ወይም የማይጠቅሙን የምንላቸው ሀሳቦች ውስጥ እነዚህም አሉ። አሁን ይሄ ካልተፈተሸ በስተቀር አናውቀውም። ልክ ነው የሚመስለን። ከዛ ምንድን ነው ሄዶ ሄዶ ህይወታችን ላይ ስንመለከተው ነው ችግር ሆኖ የሚመጣው ማለት ነው። እንዴት ናችሁ? ሰላም እያላችሁኝ ይሰማል? እየተደማመጥን ነው። እሺ። ስለዚህ ይሄንን መፈተሽ የሚለው ነገር የህይወታችን ክፍል መሆን አለበት። ቆም ብለን መጠየቅ፣ ቆም ብለን እንዴት ነው አእምሮ ውስጥ የሚመላለሱት ሀሳቦች ምንድን ናቸው፣ እንዴት ናቸው የሚለውን የልማዳችን ክፍል አንዱ ክፍል መሆን አለበት። እዚህ ላይ control አለን፣ እዚህ ላይ አቅም አለን። እንግዲህ አሁን አቅም ያለንን ወይም ጉልበት ያለንን ቦታዎች ነው እያየን ያለ ነው። ቅድምም ብለናል፣ ሰዎች ላይ የለንም፣ ውጭው ላይ የለንም። የተወሰነ ነው ያለን influence፣ ማለት ፈቃደኝነት ሲኖር ነው influence የሚኖረን እንጂ እኔ ልጅ አለኝ ለምሳሌ፣ ልጄ ላይ የተወሰነ ያህል አለኝ influence እንዲያርግ እንደዚሁን ለማለት፣ ግን እሱም የራሱ will አለው። አሁን ትንሽ ስለሆነ ይሆናል፣ እድሜው በጨመረ ቁጥር ያንን will ኡን assert እያደረገ ወይም እየገለጸ ነው የሚሄደው። ስለዚህ የኔ አቅምና ጉልበት እያነሰ ነው የሚሄደው ማለት ነው። እንግዲህ ልጅ በጣም የሚቀርብ ነው፣ influence ለማድረግ ከሚቀርበን ልጃችን ነው። ከዛ ውጭ ያሉት ሰዎች ግን በፈቃደኝነት ነው ከኛ ጋር ወደ አንድ ሀሳብ ለመምጣት ፈቃደኝነት ሲኖራቸው ነው። ስለዚህ እነዚህን ትተን እነሱን አሁን ወደ ጎን አስቀምጠን አሁን ጉልበት ወዳለን አቅም ወዳለን ነገር ላይ እንድናተኩር ነው ትልቁ ሀሳብ ዛሬም እንድናየው በደንብ እንድናተኩርበት የፈለግኩት። በዚህ መሀል ጥያቄዎች ካሉ ጥያቄዎቻችሁንም እየላካችሁልኝ እኔ እኔን ሀሳብ እያጋራሁ በመሀል ደግሞ ጥያቄዎች እየመለስን እንሄዳለን። ቅድም ምናልባት ላልነበራችሁ የ12 ሳምንት አዲስ ኮርስ ይኖረናል በ live እንደዚህ የምናስተምረው። እሱን መመዝገብ ለምትፈልጉ link ኡን እናስቀምጣለን። የሚያስፈልገው ነገር በሰዓቱ መገኘት፣ manual ኦች እንልካለን በየሳምንቱ፣ የየሳምንቱን assignment መስራት ነው። ለብዙ ሰው ጋር እንዲደርስ በማሰብ ነው ይሄንን ኮርስ የምንሰጠው። በፊት በግል ነበር የምንሰጠው፣ አሁን ግን live ላይ እናደርገዋለን። ስለዚህ ብዙ ሰዎች ሀገርም ውስጥ ከሀገርም ውጭ ያላችሁ መሳተፍ ትችላላችሁ። በነፃ ነው የሚሆነው። ስለዚህ ክፍያ አይኖረውም። ኢንቨስትመንቱ ጊዜና attention እና የሚሰጡትን የቤት ስራዎች መስራት ብቻ ነው የሚሆነው። እሺ፣ ጉልበት ስላለን፣ ኃላፊነት ስላለን፣ አቅም ያለን ህይወታችን ውስጥ የቱ ጋ ነው አቅም ያለን መለወጥ የምንችልባቸውን ቦታዎች ነው እያየን ያለ ነው። ስለዚህ ሀሳብን አየን። ጥያቄ ካለ ወደሚቀጥለው ከመሄዴ በፊት ከሀሳብ ጋር ተያይዞ ጥያቄ ካላችሁ እሱን ልመልስና ወደሚቀጥለው እሄዳለሁ። ስለዚህ ሀሳብን ምናልን የምናስበውን ነገር ቆም ብለን መመልከት፣ ይጠቅመኛል ወይ፣ ያግዘኛል ወይ፣ ወደፊት እንዲሄድ ይረዳኛል ወይ፣ ማይጠቅሙኝ ግን የያዝኳቸው እስከዛሬ የለመድኳቸው ሀሳቦች አሉ ወይ፣ በምንስ አዲስ ሀሳብ ብተካው ይሻላል የሚሉትን ጥያቄዎች መጠየቅ ነው። ከሀሳብ ጋር ተያይዞ ልናረግ የሚገባን እንድንቀየርም የሚያግዘን ማለት ነው። እዚህ ላይ ጥያቄ ካላችሁ።
ጥያቄ ሲመጣላችሁ ትልኩልኛላችሁ። አሁን ወደሚቀጥለው እንሂድና ከሀሳብ ነው የሚጀምረው አልን። Any creation ህይወታችን ላይ የምናመጣቸው ነገሮች በሙሉ የሚጀምሩት ሀሳባችን ጋር ነው። ከሀሳባችን ቀጥለን የሀሳብ ሲብላላ ሲደጋገም ወደ ምን ይመጣል? ስሜታችን ጋር ይመጣል። ስለዚህ ቅድም ያልነውን ያንን ሀሳብ ይጠቅመኛል ወይ፣ ያግዘኛል ወይ፣ የምፈልገውን ማንነት create እንዳደርግ እንድፈጥር እየረዳኝ ነው ወይ የሚለውን ጥያቄ በምን መመለስ እንችላለን? አንዱ በስሜታችን ነው። ስሜታችን የሚገለጸው ሰውነታችን ውስጥ ነው። ስሜታችንን የምናውቀው ሰውነታችን ውስጥ ባሉት sensation ኖች ነው። ስለዚህ እነዚህ የሚሰሙን sensation ኖች ሰላማዊ ሊሆኑ ይችላሉ፣ መረጋጋት ያላቸው ሊሆኑ ይችላሉ፣ አሁን ላይ እንድንሆን የሚያግዙ ሊሆኑ ይችላሉ። ወይም ደግሞ በተቃራኒው እንድንደነግጥ፣ እንድንጨነቅ፣ በጣም እንድናስብ፣ እንግዲህ ሀሳብ የሚለው ከ worry እንድናደርግ የሚያረጉ ያን አይነት sensation ሰውነታችን ውስጥ ይሰማናል፣ ከሀሳቡ ጋር ተያይዞ ማለት ነው። ስለዚህ ሀሳቡ ሰላማዊ ከሆነ የሚሰማን ነገር ሰላማዊ ይሆናል። ሀሳቡ መልካም ካልሆነ ወይም እንግዲህ በሁለት ከፍለን እንየው ስሜትን። አሳየው ጥያቄ ያለው፣ አዎ፣ የልጅነት ቁስል የሚባለው አሁን ላይ ምን ተጽዕኖ አለው በህይወቴ? እንግዲህ ያ ነገር ምንድን ነው፣ ያ ቁስል ምንድን ነው የሚለውን በደንብ ማየት አለብን። ግን መጀመሪያ አሁን ስሜት ጋር ትንሽ ላስረዳና ምናልባት እሱ ጋር ሊመለስልህ ይችላል። ስለዚህ ሀሳቡ መልካም ከሆነ፣ የሚያበረታ ከሆነ፣ የሚያግዝ ከሆነ፣ ተስፋ ያለው ከሆነ ሰውነታችን ውስጥ የሚሰማን sensation ያንን ከዛ ጋር correspond ነው የሚያደርገው፣ ከዛ ጋር የሚመሳሰል ነው የሚሆነው ማለት ነው። ስለዚህ ሰላማዊ ይሆናል የሚሰማን ስሜት፣ relax እንድናደርግ። እሺ ይቅርታ፣ ሴት ነኝ። እሺ፣ ስለዚህ ሰውነታችን እፎይ ካለ፣ relax ካደረገ፣ አሁን ላይ ካለ፣ ከተረጋጋ አይምሯችን ውስጥ ያለው ሀሳብ መልካም ነው ማለት ነው። በሌላ አነጋገር ግን በሁለት አቅጣጫ እንመልከተው። ለምን የለመድናቸው ስሜቶች ደግሞ አሉ። አይታችሁ ከሆነ ጠዋት ስትነቁ አብሯችሁ የሚነቃ ስሜት አለ። የስሜት set point ኦች ይባላሉ። ወይም ቅድም በጠቀስናቸው እንግዲህ ከላይ ሰላም፣ ፍቅር፣ ደስታ፣ appreciation፣ አድናቆት፣ እነዚህ ስሜቶች ከላይ ከላይ ማለት ከፍ የሚያደርጉ ስሜቶች ሲሆኑ ታች ጋር ደግሞ ፍርሃት፣ ጭንቀት፣ ተስፋ መቁረጥ፣ እነዚህ ደግሞ ወደ ታች የሚያወርዱ ናቸው። እንግዲህ መመልከት ትችላላችሁ። የለመድናቸው ያስለመድነው ሰውነታችን የለመደው ስሜት አለ። እንግዲህ እንዴት ለመደው? ቅድም እንዳልነው ነው። አይምሯችን ውስጥ የሚመላለስ የሚደጋገም ሀሳብ አለ። ያ ስሜት ከሆነ ያ ሀሳብ ከሆነ ስሜት ጋር ተያይዞ አለ ማለት ነው። ስለዚህ ብዙ ጊዜ ሰላማዊ ስሜት ከሆነ ያለን፣ የሚሰማን ስሜት ሰላማዊ ከሆነ ሀሳባችን ልክ እንደዛ ነው ማለት ነው። እሱን አሁን ቁጭ ብለን ማየት እንችላለን፣ ምንድን ነው የምናስበው የሚለውን ነገር። ግን ሁለቱ የተያያዙ መሆናቸውን እንድናቅ ነው። አጠቃላይ አሁን ለአሳየው ምንድን ነው በአጠቃላይ አሁን ይህንን ሀሳብ የምናነሳበት ቀጣይ class ኦችን ብለን ያልነው እነዚህ ነገሮች የምናነሳበት ምክንያት ብዙ ነገሮች ህይወታችን ውስጥ ይፈጠራሉ። ብዙ የተለያዩ ከኛ ቁጥጥር ውጭ የሆኑ፣ አሁን እንዳነሳችው እሷ በልጅነት የተፈጠረ የሚያሳምም ነገር ሊኖር ይችላል። ካደግንም በኋላ እንደዛ አሁንም በዚች ደቂቃ ብዙ የሚያስቸግሩ ነገሮች ይኖራሉ ህይወታችን ላይ። ያ ችግር አለ የለም እያልን አይደለም። ግን ያ ችግር እንዳለ ሆኖ እኛ ምን ማድረግ እንችላለን፣ ለመቀየር ምን ማድረግ እንችላለን የሚለው ላይ እንድናተኩር ነው። ለመቀየር የሚያስችለንን ደግሞ tool ኦች ወይም መሳሪያዎቹን እንድናገኝ ነው። ለመቀየር የሚያስችሉንን እንግዲህ የተሰጡን ፈጣሪ የሰጠን አሉን፣ የተሰጡን ተፈጥሯዊ የሆኑ ሁላችንም ያለን ማለት ነው። ሁላችንም ያለን አቅሞች አሉ። ስለዚህ እሱን እንዴት እንጠቀምበት የሚለውን ነው በዚህም ዝግጅት ዛሬ የምናነሳው፣ በሚቀጥሉትም ዝግጅቶች የምናነሳው። ስለዚህ ያ ተጽዕኖ የትኛውም አይነት ችግር በፊትም የተፈጠረ ሊሆን ይችላል። አሁንም ተፈጥሮ እዛ ውስጥም ብንሆን ልናተኩር የምንችለውና እንዲቀየር ከፈለግን ማለት ነው፣ እንዲቀየር ከፈለግን፣ እንዲስተካከል ከፈለግን ምን ላይ እናተኩር የሚለውን ነው የምናየው። ስለዚህ ችግሮች ይኖራሉ፣ ህመሞች ይኖራሉ፣ አስቸጋሪ ጊዜያቶችን አሳልፈን ይሆናል። ሁላችንም እኔንም ጨምሮ ሁላችንም ያ ይፈጠራል። አሁንም ተፈጥሮም ሊሆን ይችላል፣ ወደፊትም ይፈጠራል። በቃ ይሄ የህይወት መንገድ ስለሆነ ማለት ነው። ግን እኛ ከነገሩ በላይ እንድንሆን፣ አቅም ኖሮን እንድናስተካክል፣ አቅም ኖሮን፣ ልጅ ሆነን ምናልባት አቅም የለንም፣ helpless ነን፣ አካባቢያችን ባሉ ሰዎች እጅ ላይ ነን ያለነው። ስለዚህ ብዙ ነገር vulnerable ነን ማለት ተጋላጭ ነን። ያ ግን ሆኗል፣ ያ ሆኗል። አሁን ግን ያንን መቀየር እንችላለን። ማስተካከል፣ ያንን ጉዳይ የተፈጠረውን ነገር ማስተካከል ባንችል ቀጣዩን ህይወት ግን ማስተካከል እንችላለን። ስለዚህ አስሮ እንዳይዘን፣ አስሮ እንዳያስቀረን፣ ሁል ጊዜ ይሄ ነገር ተፈጥሮብኛል ብለን ያንን ነገር ላይ እንዳንቀር፣ እንዳንያዝ ነው ትልቁ የኔም ሀሳብ። ስለዚህ እነዚህን ዘዴዎች፣ መንገዶች፣ አስተሳሰቦች ሊቀይሩ፣ ሊፈቱ የሚችሉ፣ ቀጣዩን ነገር ሊያስተካክሉ የሚችሉትን መንገዶችና ሀሳቦችን በደንብ እናወራለን ማለት ነው እዚህ ላይ። ስለዚህ ለተፈጠረው ነገር አይዞሽ፣ ብዙ ሰው ብዙ ነገር ውስጥ ያልፋል። አይዞሽ፣ ለተፈጠረው ነገር ግን የሚቀጥለውን ግን ማስተካከል ትችያለሽ። ስናስተካክል የእኛም ብቻ አይደለም የምናስተካክለው፣ የቀጣዩን ልጆች ካለን የልጆቻችንን ህይወት ነው የምናስተካክለው። ለምን እኛ ህመም ውስጥ ካለን፣ ታመን ከሆነ የምንሰጠው ነገር አይኖርም ወይ የምንሰጠው ነገር የተበላሸ የታመመ ነው የሚሆነው። ስለዚህ የእኛ መዳን የእኛ መስተካከል ቀጣዩን generation ም ነው የሚያስተካክለው። እሺ፣ ስለዚህ ስሜት ጋር ስንመጣ ሁለቱ የተያያዙ ናቸው ብለናል። ሀሳብና ስሜት የተሳሰሩ ናቸው። ስለዚህ የማስበው ነገር በስሜት ይገለጽ፣ ስደጋግመው፣ ያንን ሀሳብ ስደጋግመው፣ ለምሳሌ ሶፊ ጎበዝ ስል ለራሴ ጎበዝ የሚለው ነገር ደስታ ስለሚሰጠኝ፣ ስለሚያበረታኝ ሰውነቴ ውስጥ የሚፈጠረው ስሜት፣ እንግዲህ ስሜት ስላችሁ hormonally ም ሰውነታችን ሆርሞን release ያደርጋል ከዛ ሀሳብ ጋር ተያይዞ ማለት ነው። ስሜት የሚለው ነገር፣ sensation የምንለው ነገር፣ እሺ፣ sensation የምንለው፣ ስሜት የምንለው hormonally ም ነው feel የምናደርገው ሰውነታችን ውስጥ። ስለዚህ የሚያነቃቁን፣ የሚያበረቱንን ሆርሞኖች release ያደርጋል ሰውነታችን። በተቃራኒውም እንደዛው ማለት ነው። ሰነፍ ስል ራሴን፣ አትችይም ስል ራሴን ልክ በዛው ወይም ደግሞ ስጨነቅ ማለት ነው፣ የሚያስጨንቅ ሀሳብ ውስጥ ስገባ ሰውነቴ ልክ እንደዛው የ stress ሆርሞኖች release ያደርጋል። ስለዚህ tight ይሆናል ማለት ነው። ጭንቅ ይለዋል፣ ልባችን ሊመታ ይችላል በጣም፣ ትንፋሻችን ቁርጥ ቁርጥ ሊል ይችላል፣ ራሳችንን ሊያመን ይችላል። እንግዲህ የተያያዙ ናቸው ሁለቱ። ስለዚህ ሁለቱም ጋር check ማድረግ እንችላለን። ሀሳባችንም check ማድረግ እንችላለን፣ ስሜታችንም check ማድረግ እንችላለን። ወዴት እየሄድኩ ነው የሚለውን ነገር ለመመልከት ማለት ነው። ስለዚህ መንገዱ የምናስበው ነገር እና የሚሰማን ነገር ምንን ይነግረናል? ቀጣይ ህይወታችንን ይነግረናል። ወዴት እየሄድን እንደሆነ ይነግረናል። ስለዚህ relax እያረኩ ከሆነ፣ የተረጋጋው ከሆንኩኝ፣ ስሜቴ እዛ ጋር ካለ ሀሳቤ ጥሩ ነው ማለት ነው። መከተል ሳይሆን ምንድን ነው የሚለውን መረዳት እንድንችል እያገዘን ነው ስሜታችን። ሀሳቡ ገብቶኝ ከሆነ ነው፣ ካልሆነ አርመኝ።
እሺ፣ S ስለ intrusive thought እና mental compulsion። እሺ፣ intrusive thought፣ mental compulsions። እሺ፣ አሁን እንሂድበት አንድ ጊዜ ሙሉውንና በደንብ ሙሉ picture እንዲሰጠን ማለት ነው። ስለዚህ ሀሳባችን፣ ስሜታችን የተሳሰሩ ናቸው። እሱ ከገባን እና አሁን የት ጋ ነኝ ያለሁት? አሁን ይሄንን ስንል በአንድ ጊዜ break ማድረግ አንችልም። ለምደነዋል። በጣም የለመድነው የሀሳብ pattern አለን አንደኛ። ሁለተኛ ቅድም እንዳልነው neural pathway ዎች አብረው ስለሚፈጠሩ፣ ማለት brain ኣችን ውስጥ የምናስበው እያንዳንዱ ሀሳብ አብሮት የተሳሰረ፣ ያንን ሀሳብ ለምሳሌ አንዳንዱ ቅድም እንዳልነው 70,000 100,000 ሀሳቦች ዝም ብለው የሚደጋገሙት ለምን? Brain ኣችን ውስጥ እነዛ neural pathway ዎች ተሰርተዋል። ስለዚህ እነዛ ነገሮች ናቸው already እኛ ምንም effort ሳናደርግ፣ ምንም ጥረት ሳናደርግ ሀሳቡ ራሱ ይመጣል። ስለለመድነው ማለት ነው፣ በጣም ስላደገ። ስለዚህ አሁን በአንድ ጊዜ ተነስተን እንተወዋለን ወይም እናስተካክላለን እያለን አይደለም። At least ግን ቆም ብለን መጠየቅ እንችላለን። ይጠቅመኛል ወይስ አይጠቅመኝም? የምፈልገውን ሰው እየሰራሁ ወደምፈልገው ሰው እንዲሄድ እያገዘኝ ነው ሀሳቤ ወይስ አይደለም የሚለውን ግን መጠየቅ እንችላለን። ሳይሆንም ሲቀር አሁንም ራሳችን ላይ እንድንፈርድ አይደለም፣ ግን እንድንረዳ ነው። ቅድም እንዳልኩት tool ኦቹ ሊገቡን ይገባል። እንዴት ነው እየተሰራ ያለው ህይወቴ፣ እንዴት ነው እየተሰራ ያለው የሚለው ነገር ነው እንድንረዳው ነው ትልቁ assignment ማለት ነው። ስለዚህ ሁለቱ የተሳሰሩ ናቸው። ሀሳባችን አለ፣ አሁን ስሜታችን ጋር መጣን። ስለዚህ ብዙ ጊዜ ምንድን ነው የሚሰማኝ ሰውነቴ ውስጥ፣ እንዴት ነኝ? ብዙ ጊዜ እንግዲህ anxiety ለምሳሌ በቃ ጭንቅ ጭንቅ የሚለን፣ ፍርሃት ፍርሃት የሚለን ወይም ደግሞ ከብዙ client ኦች የምሰማው ፈራ ተባ ማለት፣ በቃ ጥርጣሬ ማለት ነው። ልሞክር፣ ላርገው፣ አላርገው፣ ይሆናል አይሆንም። ሌላው ደግሞ ከልጅነት ማጥፋት ወይም መሳሳት ወይም ልክ ልክ የሚባል አሁን ትምህርት ቤትም ላይ ብቻ እያደግን በነበርን ሰዓት ስህተት ተብሎ የተነገረን ነገር በጣም affect ያደርገናል ካደግን በኋላ። ስህተት ነው፣ ጥፋት ነው ተብለን የተነገረን ነገር መሞከርን፣ ነገሮችን ሀሳባችንን ሞክረን ማየትን እንዳንለማመድ ከሚያደርጉ ነገሮች መሀል አንዱ እሱ ነው። መሞከር በራሱ ማየት አይተን ለምሳሌ ህፃናት መንካት፣ ያንን ነገር እነሱ በሚፈልጉት ለመረዳት መሞከር በጣም ተፈጥሯዊ ነገር ነው ለእነሱ። አሁን ልጄ የትም ቦታ ልውሰደው ሄዶ አይቶ ነክቶ ነው የሚረዳው። እኔ እንዳስረዳው አይደለም የሚጠብቀው። ስለዚህ አሁን እንደውም ምን ይለኛል፣ ይሄ ነገር ፕላስቲክ ነው፣ ብርጭቆ ነው፣ እንጨት ነው ብሎ ይጠይቀኛል ማለት ነው። አሁን ብርጭቆ በቀላሉ እንደሚሰበር ገብቶታል። ስለዚህ ብርጭቆ ነው ካልኩት ብዙ አይጫወትበትም። ፕላስቲክ ነው ካልኩት ይወረውረዋል። ስለዚህ ይሄ የመሞከር ሂደት በጣም ተፈጥሯዊ ነው ለልጆች። ምንም ስህተት የሚል ነገር ውስጡ የለውም። በዛ መሀል የሚሰበር ነገር ይኖራል፣ የሚደፋ ነገር ይኖራል። ግን በቃ አይቶ ሞክሮት ነው ከዛ የሚተወው ማለት ነው። አድገን ግን አይታችሁ ከሆነ ለመሞከር ለምሳሌ ቢዝነስ ልጀምር ብለን አስበን ኪሳራ እንፈራለን። ኪሳራ ደግሞ ወይም ኪሳራ ብቻ ሳይሆን ሂደቱ የሚጠይቀው ገንዘብ ይኖራል። ያ ገንዘብ ምናልባት profitable ም ሊሆን ይችላል፣ ላይሆንም ይችላል። ሂደቱን መሄድን ግን ልክ ማድረግ፣ አይምሯችን ውስጥ ልክ ማድረግ አንዱ ከምንታገልበት ነገሮች መሀል አንዱ እሱ ነው። ወይም ሌሎች ነገሮች ምናልባት አሁን ምንም ነገር አይፈጠርም፣ በቃ it's okay ሞክሩት ብትባሉ፣ እስቲ ልጠይቃችሁ እንደውም በዚህ አጋጣሚ በቃ ሞክሩት ምንም ችግር የለውም ብትባሉ ምንም ሳትፈሩ ልትሞክሩ የምታስቧቸው ነገሮች ካሉ እስቲ አስቡት ለራሳችሁ። ምንም በቃ ምንም ባልፈራ ኖሮ የምሞክረው ነገር ብላችሁ። ሁላችንም አለን። ይሄ ነገር እንዲህ ባይሆንስ ብለን የያዝነው፣ ያቆየነው፣ ጊዜ የምንጠብቅለት ወይም በቃ የሆነ ቀን ይሆናል ብለን የተውነው አለን ሁላችንም ብዙ ነገር። ስለዚህ ይሄ አሁን ከየት የመጣ ነው? ከኋላ ነው የሚመጣው፣ ከታች ነው የሚመጣው። ስህተት ምንድን ነው? ስህተት ብለን ያስቀመጥነው define ያደረግንበት መንገድ አሁን አዋቂ ከሆንም በኋላ በጣም affect ያደርገናል። የእናንተንም እየሰማሁ ጥያቄ ካላችሁ ሀሳብም። ለዚያውም pattern ኡን እየተመለከትን ሀሳብ አየን፣ ሀሳብ ላይ አቅም አለን፣ power አለን፣ ስሜት አለን። እንግዲህ ስሜት ጋር ስንመጣ ቅድም እንዳልነው የለመድነው ማለት ሰውነታችን የተለማመደው ስሜት ይኖረዋል። እሱ እንዳለ ሆኖ ግን control አለን እሱም ላይ። አንዱ ጆርናል ማድረግ፣ ያው ብዙ ጊዜ አንስተነዋል እዚህ፣ መጻፍ፣ ማውረድ፣ የሚመላለሰውን ሀሳብ ከኛው ማውጣት አንዱ መንገድ ነው። ስንጽፈው ምንም መንገድና structure አያስፈልገውም፣ ከኛ መውጣት ነው የሚያስፈልገው። ስለዚህ መጻፍ ከቻልን ብንጽፍ፣ ማውራት ከቻልን እንደዚህም በማውራት ልናስወጣው እንችላለን። ለሰው መሆን አይጠበቅበትም፣ ወይም የግድ therapist መሆን ጋር ሄደን ማውራት አያስፈልገንም። ከፈለግን ያንን ማድረግ እንችላለን። ግን dialogue ኡን፣ ይሄ mental dialogue ኡን፣ ውስጣችን ያለውን ውይይት conversation ወደ ውጭ ማውጣት ማለት ነው። ስለዚህ ስንሰማው አንደኛ ያ ነገር አሁን እንደምናወራው ስናዳምጠው እውነት ያ ነገር ልክ ነው ወይ የሚለው ነገር በደንብ እንድናይ ያግዘናል። የትንፋሽ ልምምዶች እዚህ ቻናል ላይ በጣም ብዙ አስተማሪዎች መጥተው አስተምረዋል። በጣም የሚያግዝ ነገር ነው። ሰውነታችን እፎይ እንዲል በቃ የትንፋሽ ልምምድ ትልቁ ጥቅሙ ሰውነታችን ብሎ እንዲለቅ ማለት ነው። የያዘውን stress፣ የያዘውን ጭንቀት፣ የያዘውን tightness እንዲለቅ ነው የሚያግዘው ትንፋሽ። በተለይ በጥልቀት መተንፈስ ስንችል ማለት ነው። በጣም ብዙ አስተማሪዎች አሉ እዚህ ቻናል ላይ መጥተው ያካፈሉን፣ ማየት ትችላላችሁ ካላያችሁት ከዚህ በፊት። በጣም የሚያግዝ ልምምድ ነው። እንደውም ከብዙ ከሰውነት ጋር በተያያዘ ሰውነትን እንዲለቅ የሚያግዝ አንዱ በጣም የሚረዳ ነገር ትንፋሽ ነው። ምንድን ነው ከኋላው ያለው ሳይንስ? በጥልቀት ስንተነፍስ ልጆ ህጻናትን አይታችሁ ከሆነ ከሆዳቸው ነው የሚተነፍሱት። ማለት ኦክሲጅን ሆዳቸው ውስጥ ገብቶ ነው የሚወጣው። በደንብ በደንብ አስገብተው ነው የሚያስወጡት አየር። ይህ ተፈጥሯዊ ነው። ለምን? ያው ቅድም ያልነው የ mental chatter፣ የአእምሮ መረበሽ እና ሌሎቹ ነገሮች ስለሌሏቸው ማለት ነው። እያደግን ስንሄድ ምን ይሆናል? መጨነቅ፣ አሁን እንዳልነው ሀሳባችን ጭንቀት ውስጥ በገባ ቁጥር ሰውነታችን tight ይሆናል። ስለዚህ ትንፋሻችን ከዚህ በላይ ይሆናል ማለት ነው ብለን እንዲህ ነው የምንተነፍሰው ማለት ነው። ስለዚህ ሰውነታችን በደንብ ኦክሲጅን እያገኘ ስላልሆነ ምንድን ነው የሚሰማው? ችግር አለ ነው። ችግር አለ። እንግዲህ fight or flight ስለሚባለው ምላሽ ብዙ አውርተናል። እዚህ ቻናልም ላይ ብዙ አስተማሪዎች መጥተው አስተምረዋል። ስለሱ ምንድን ነው የሚለውን ማየት ትችላላችሁ። ግን በአጭሩ ምንድን ነው፣ ለትግል ነው የሚዘጋጀው ሰውነታችን። በቃ የሆነ አደጋ መጥቷል፣ እሱን fight ላድርግ ብሎ ለዛ ይዘጋጃል ማለት ነው። ስለዚህ rest relax አይደለም የሚያደርገው ወይም እረፍት ላይ አይደለም ያለው። ስለዚህ አሁን በጥልቀት ግን አሁን አስበንበት ተዘጋጅተንበት በጥልቀት አየር ስናስገባና ስናስወጣ ለሰውነታችን ምን መልእክት ነው እየላክንለት ያለው? ነገሮች ሰላም ናቸው፣ ነገሮች ደህና ናቸው።
ስለዚህ በቃ rest እያልነው ነው። ያንን ስናደርግ ያ ምልክት ምን እንዲለቅ ያደርጋል? ጤናማ የሆኑ ማለት ጭንቀት ውስጥ የሚከቱንን ሆርሞኖች ሳይሆን rest እንድናደርግ የሚያግዙ ሆርሞኖችን እንዲለቅ ያግዘዋል ማለት ነው። ሳይንሱ ይሄ ነው። ስለዚህ ግን ሞክሩት። የትንፋሽ ልምምድ በጣም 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 መሰረታዊ ነገር ነው። የየቀን routine ኣችን ውስጥ ያስፈልገናል። ስለዚህ even ባይሆን አካባቢያችን፣ ያለንበት ሁኔታ፣ ስራችን፣ ህይወታችን stress ውስጥም ቢሆን ችግር ውስጥም ቢሆን አሁን intentionally ማለት ነው አስበንበት ወደዛ state እንዲገባ ማገዝ ማለት ነው። እንግዲህ አሁን ውጭ ላይ ያለውን ነገር አይደለም፣ እሱ ላይ አይደለም እያተኮርን ያለነው። እኛ control ያለን ነገር ላይ ነው እያተኮርን ያለነው። ስለዚህ ያንን አደረግን ማለት ተረጋጋን ማለት ነው። ተረጋጋን ማለት የተሻለ ነገር ማሰብ፣ መፍትሄ ማሰብ እንድንችል ያግዘናል ማለት ነው። ስለዚህ ያ ውጪ ላይ ያለውን ነገር ለመቀየር ያግዘናል። እሺ፣ mental compulsion ትንሽ ቢብራራልኝ ጥያቄውን በደንብ እንድረዳው። እሺ ያሳየው ምናልባት አሁን የምናየው ሂደት በደንብ ያን የቱ ጋ ነው የሚለውን፣ የቱ ጋ ነው የታሰረው የሚለውን ነገር እንድታይ ያግዝሻል ብዬ ተስፋ አደርጋለሁ። ስለዚህ አሁን ሀሳብን አየን፣ ስሜትን አየን። ሁለቱም ጋር እነዚህ tool ኦች አሉ፣ ልናስተካክል የምንችልበት መንገዶች አሉ። እንግዲህ ማወቅ በቂ አይደለም። ያው ልንረዳ እንችላለን፣ ሊገባን ይችላል። ሄደን ግን መሞከር አለብን። ሞክረን አሁን ቅድም እንዳልነው journaling ያግዛል። ስለዚህ መጻፍ መጀመር አለብን። ሀሳባችንን ቁጭ ብለን check ማድረግ አለብን። መመልከት መቻል አለብን። የ breathing exercise ኡን መስራት አለብን። ስናደርገው ነው ለውጡን የምንመለከተው። ስለዚህ አሁን ለዛሬ አሁን እንዲህ ስናወራ ነገሮቹ እንረዳቸዋለን፣ ግን ለውጡን ለመመልከት ግን ሄደን መሞከር አለብን ማለት ነው። እሺ፣ ወደሚቀጥለው እንሂድ፣ ጥያቄ ከሌለ። እሺ። ስለዚህ አሁን እነዚህ እንግዲህ ሀሳባችን፣ ስሜታችን ቀጥሎ ምን ይሆናል? ሲደጋገሙ ሰላማዊ የሆነ ሀሳብ እያሰብን ከሆነ ሰላማዊ ስሜት እየተሰማን ይመጣል። ሰላማዊ ስሜት እየተሰማን ከመጣ የምናደርገውም ነገር ሰላማዊ ይሆናል ማለት ነው። በተቃራኒው ደግሞ እንደዛው። ይሄንን በጣም በቀላሉ ህይወታችሁ ላይ ማየት ትችላላችሁ፣ ሁላችንም የምናደርገው ስለሆነ። ለምሳሌ በጣም ውጥረት የበዛበት ቀን ካሳለፍን፣ ውጥረት ያለበት ቀን ካሳለፍን ስሜታችን ብትንትን ስለሚል እና ማተኮር ስለሚያቅተን ሰዎች መጥተው ወይ ሲያወሩን በስርዓት ወይ አንሰማቸውም፣ ወይም short እንሆናለን። በጣም በቃ ቁርጥ ቁርጥ ያለ ቁጣ ቁጣም ሊለን ይችላል። ከዛ በኋላ በእነዛ አይነት መልኩ ደግሞ ምላሽ የሰጠናቸው ሰዎች ይከፉብናል ወይም ላይረዱን ይችላሉ። በቃ ይቀጥላል ማለት ነው ነገሩ። በጣም የተረጋጋ ቀን ደግሞ ካለን፣ በደንብ ተረጋግተን ከዋልን፣ ቀናችን ጊዜም ኖሮን የጀመርን ከሆነ ስሜታችንም እንደዛ ነው የሚሆነው። ስለዚህ ከሰዎችም ጋር ያሉን፣ ከልጆቻችንም ጋር፣ ቤተሰብም ጋር፣ ስራም ጋር ስንሄድ በእርጋታ ይሆናል የምናደርገው ድርጊታችንን። እንግዲህ የተያያዙ ናቸው፣ ከኋላ ነው የሚመጡት። አሁን ብድግ ብለን ዝም ብለን አይደለም የምንቆጣው፣ ወይም ዝም ብለን አይደለም የምንበሳጨው፣ ወይም ውሳኔዎች ስንወስን የማይሆን ውሳኔ ውስጥ የምንገባው እንዲሁ አይደለም። ነገሩ የተያያዘ ነው፣ ከኋላ ነው የሚመጣው። ሁላችንም ያንን አድርገናል። ምን በኋላ ለምን አረኩት ብለን ያልናቸውን ድርጊቶች አድርገናል። ቅድም ውሳኔ ተነስቶ ነበር። ባይሆን የምንለውን ውሳኔ ወስነን ሊሆን ይችላል። እነዚህ ሁሉ ከኋላ ከነዚህ ጋር ነው የሚነሱት። ስለዚህ አሁን በሂደት ነው የምንቀይረው።
በአንድ ጊዜ ተነስተን እዛ ጋር እንደርሳለን ማለት አይደለም። አሁንም ላስታውሳችሁ የምፈልገው ነገር እሱን እያልን አይደለም፣ ግን at least መረዳት እንዲኖረን ነው ዛሬ። እሺ፣ ሀሳብ፣ ጥያቄ? እሺ። ከተረዳሁት ሀሳቡን mental compulsion ወይም ስለዚህ በጣም እኛ ሳንፈልገው ብቻ ሳይሆን anxiety የሚፈጥሩ ሀሳቦች አይምሯችን ላይ ሲመጡ ነው። አሁን እንግዲህ ስንጀምር ይሄንን ሀሳብ ኃላፊነት መውሰድ ብለን ነው የጀመርነው። ኃላፊነት መውሰድ ብለን ስንል የለመድናቸው የማይጠቅሙን ሊሆኑ ይችላሉ ወይም ወደምንፈልገው መንገድ የሚያስኬዱን ሀሳቦች ላይሆኑ ይችላሉ። ግን የለመድናቸው በቃ እስካሁን የመጣንበት መንገድ ሆኖ ያለማመድነው፣ አይምሯችን የለመደው፣ እንዳልነው ቅድም ደግሞ neural pathway ዎቹ ስለተሰሩ በጣም በቀላሉ ልማድ የሆኑብን ሀሳቦች ይኖራሉ። ስለዚህ anxiety ሊፈጥሩብን ይችላሉ፣ ማለት ጭንቀት ሊፈጥሩብን ይችላሉ። በጣም excessively እንድናስብ ሊያደርጉን ይችላሉ። መጨረሻ ላይ የሚያደክሙን ማለት ነው። ወደ መፍትሄ የሚወስዱን ሳይሆን ድካም ውስጥ የሚከቱን። አሁን እነዚህ ነገሮች ቀስ ብለን ነው የምንላቀቃቸው። ግን መጀመሪያ የሚያስፈልገን ነገር መረዳት ነው። ለምደናቸዋል፣ ልማድ ሆነውብናል፣ ግን እየጠቀሙን አይደለም። ስለዚህ መተው ግን እንችላለን። አሁን ለመተው ቅድም ያነሳናቸው መንገዶች አሉ። ቅድም ያነሳናቸው መንገዶች አንዱ ቅድም እንዳልነው እንዲወጡ ብንጽፋቸው ጥሩ ነው። And then ሀሳቦቹ መተካት የሚችሉ ሀሳቦች ናቸው። ስለዚህ አሁን በተደጋጋሚ ለምሳሌ የሆነ ነገር ይፈጠራል፣ በቃ ይሄ ነገር ቢበላሽብኝስ፣ ይሄ ነገር ባይሆንልኝስ፣ ይሄ ነገር ባይሳካልኝስ ብዬ ሁሌ ደጋግሜ የማስብ ከሆነ፣ ቢበላሽስ ብዬ ሁሌ የማስብ ሰው ከሆንኩኝ መጨረሻ ላይ ያደክመኛል። መጨረሻ ወደምፈልገው ነገር እንዲሄድ አያግዘኝም። ስለዚህ ይሄንን አይቼዋለሁ፣ pattern ኡን አይቼዋለሁ ማለት ነው። አሁን ያ መተካት ይችላል በሌላ ሀሳብ። እሱን መረዳት ነው አሁን ዛሬ እንድንረዳው የፈለግኩት። ያ ነገር፣ ያ ሀሳብ በሌላ በሚጠቅመን ሀሳብ መተካት ይችላል። አንዱ መንገድ ያንን ሀሳብ ገና ሲጀምር እናውቀዋለን እኮ፣ ሀሳቡ መጀመሪያ ሲጀምርና ወዴት እንደሚሄድ በጣም ስለለመድነው እናውቀዋለን pattern ኡን። ስለዚህ ሂደቱን ቀድመን ማቆም አንደኛው መንገድ ነው። አካባቢያችን ላይ ከሆነ ያ ነገር የሚፈጠረው፣ ለምሳሌ ከሰዎች ጋር ስናወራ፣ ከሆኑ ሰዎች ጋር ስናወራ የምናወራው ነገር እንደዚህ አይነት ሀሳብ ውስጥ የሚከተን ከሆነ፣ የምንሰማው ነገር ከሆነ፣ ሚዲያ ላይ የምንሰማው ነገርም ከሆነ፣ ከየት ነው ያ ነገር የሚነሳው፣ ከየት ነው የሚለውንም ማየት ያስፈልጋል። እኛ አይምሮ ውስጥ ብቻ ነው ያለው ወይስ አካባቢያችን environment ኣችን ያንን ነገር የሚያበረታታ ነው ወይ የሚለውንም መመልከት ያስፈልጋል። ስለዚህ እነዚህ ነገሮች ለምን ያግዙናል? ሀሳቡ ከአካባቢያችን ከሆነ የሚነሳው ከዛ አካባቢ ራሳችንን ማራቅ ያስፈልገናል። አሁንም ኃላፊነት መውሰድ ያስፈልጋል። ይህን ሀሳብ ብቻ እንደዚህ አይነት ጭንቀት ውስጥ የሚከቱ፣ ማያጎብዙን፣ ማያበረቱን ሀሳቦች ያላቸው ሰዎች ጋር የምንውል ከሆነ፣ እዛ ጋር እንግዲህ ካለን የኛ ምርጫ ነው፣ መርጠን የተገኘ ነው። ግን አሁን ወደምንለው ወደ ተሻለው ጋር መሄድ ካሰብን ግን መራቅ ያስፈልገናል። ምንሰማው ነገር ደግሞ መቀየር ይችላል። ሊያበረታን በሚችል፣ አሁን እንደምናወራው ማለት ነው፣ ሊያግዘን በሚችል ሀሳብ ባላቸው መጽሐፎች ሊሆኑ ይችላሉ፣ ፖድካስቶች ሊሆኑ ይችላሉ፣ እንደዚህ አይነት ፕሮግራሞች ሊሆኑ ይችላሉ፣ ሰዎች ሊሆኑ ይችላሉ። ምናልባት አይታችሁት ይሆናል፣ አንድ ምሳሌ አለ። የቆሸሸ ብርጭቆ ውሃ ውስጥ ውሃውን ለማጥራት ንጹህ ውሃ ብንጨምርበት፣ የተወሰነ ያህል ስንጨምርበት ቆሻሻ ይወጣል፣ እየተቀየረ ይሄዳል አይደለ? ልክ እንደዛ እየጠራ መሄድ ይጀምራል ማለት ነው። እዚህ አሁን tool ኦቹን መረዳት ነው፣ እንዴት አድርገን እናስተካክል የሚለውን ነገር እሱን መረዳት ነው ትልቁ የሚያስፈልገን ነገር። እሺ። እሺ፣ ሌላ ጥያቄ? ኤፍሬም ሀሳብ ነበረ? እሺ፣ ምናልባት አሁን ለተቀላቀላችሁን የህይወት ገጾች የሚል አዲስ የ12 ሳምንት class እንጀምራለን። በነፃ ነው የሚሆነው። Live እንደዚህ ነው የምናደርገው class ኡን። 12 የህይወት ክፍሎች ላይ ነው የሚያተኩረው። በየሳምንቱ manual እንልክላችኋለን። እዛ ላይ መመዝገብ ለምትፈልጉ Google Form ይኖራል። ከዚህ ቪዲዮ ስር እናደርጋለን። እዛ ላይ ተመዝገቡ። በየሳምንቱ አዳዲስ manual ኦች እንልካለን። የቤት ስራዎች ይኖራሉ። እነሱን እየሄዳችሁ ትሰራላችሁ። ቅድም እንዳልነው ማወቅ ብቻ ጥቅም የለውም። ማወቅ የመጀመሪያው step ነው። ከዛ በኋላ ግን ወስደን እውቀቱን መተግበር መቻል አለብን፣ መሞከር አለብን። አሁን ዛሬም የምናነሳው tool ኦች ሁሉም መሞከር አለባቸው፣ መፈተሽ አለብን፣ ለእኛ የሚሰራውን ነገር ማለት ነው። ከእነዚህ ሁሉ tool ኦች ለሁላችንም ይስማሙናል ማለት አይደለም። ለአንዳንዶቻችን መጻፍ ሊስማማን ይችላል። ለአንዳንዶቻችን ማዳመጥ ሊመቸን ይችላል። ለአንዳንዶቻችን ከሰዎች ጋር dialogue ማድረግ ያስፈልገን ይሆናል። ግን ብዙ አይነት አማራጮች ስለሚኖሩ እነዛን ወስዳችሁ ትሞክሯቸዋላችሁ ማለት ነው። 12 ሳምንት ጥሩ ጊዜ ይሰጣል ለመሞከር እና አንድ አይነት ለውጥ ለማየት ማለት ነው። በነፃ ነው የሚሆነው። ስለዚህ መሳተፍ ለምትፈልጉ በሙሉ ጥሩ እድል ይሆናል ብዬ አስባለሁ። እሺ ኤፍሬም። አዎ፣ በራስ መተማመን እንግዲህ አሁን የምናነሳቸው ቅድም እንዳልነው ከሀሳብ፣ ስሜት፣ result ኡ መጨረሻው አንዱ ራስ መተማመን ነው የመጨረሻ መጨረሻ ላይ የምናገኘው። ስለዚህ የምንደጋግመው ሀሳብ check ስናደርግ ማለት ነው ራሳችንን፣ ምን ሀሳባችን ውስጥ የሚመላለሰው ነገር ምንድን ነው የሚለን፣ ያ ድምጽ ምንድን ነው የሚለን የሚለውን ማየት አለብን። በራስ መተማመን የ competence ውጤት ነው። አንደኛ competence ማለት የምናሳየው፣ በአቅም የምናሳየው ወይም ደግሞ ህይወታችን ላይ የሚተገበረው ሁኔታ ውጤትም ነው። ከዛ ውጪ ግን ያልነውን ነገር ማድረግ ስንችል፣ ያልነውን ነገር ማለት ለምሳሌ እኔ ዛሬ በ9 ሰዓት live ላይ ይሄንን ሀሳብ አንስቼ አስተምራለሁ፣ share አደርጋለሁ ብዬ አስቤ ያንን ነገር ማድረግ ስችል ይጨምራል። ያሰብኩትን ነገር ማሳካት መቻሌ የራስ መተማመኔን ይጨምረዋል። አንድ ነገር ይሄ እንግዲህ ውጪ ላይ የሚታይ ማለት ነው። ውስጣችን ግን ቅድም ያልናቸው ነገሮች፣ ለራሴ የማወራው ነገር፣ ለራሴ የምነግረው ነገር፣ ደጋግሜ ለራሴ ከራሴ ጋር ሰው ሳያየኝ ሰው ሳይሰማኝ በእኔና በፈጣሪ መሀል የሚደጋገመው ሀሳብ የማይጠቅምና የማያግዝ ከሆነ ራሴ ላይ እምነት አይኖረኝም። እንድተማመን የሚያደርገኝስ ምንድን ነው ብለን ስንጠይቅ አሁንም እንመለሳለን ወደ ልጅነት። የተነገሩ ነገሮች አሉ። ጉብዝና ብለን ያሰብናቸው አንደኛ መውጣት ሊሆን ይችላል ተነግሮን ያደገው። ስለዚህ በዛ scale የሚጠበቅብኝን አለማግኘት፣ ዲግሪ መያዝ ሊሆን ይችላል። ያንን አለመያዝ ልክ አይደለም ብዬ ካሳመንኩት ራሴን ልተማመን አልችልም። ስለዚህ እነዚህ አሁን shift መደረግ ያለባቸው ነገሮች ናቸው።
ከኛ ውስጥ ማለት ነው። ራሳችንን ጠይቀን ምንድን ነው standard ኡ፣ set ያረኩት ስታንዳርድ ምንድን ነው? ልክ ነው ብዬ ወይም መልካም ነው ወይም ስኬት ነው ብዬ ያስቀመጥኩት ስታንዳርድ ምንድን ነው? ያ ሊሰራልኝ ይገባል ለኔ። ለምን ያ ስታንዳርድ በአብዛኛው አብረን የተስማማንባቸው ስታንዳርዶች አሉ። እኔ ለግሌ ደግሞ ማስቀምጠው ይኖራል። ስለዚህ ያም ማስቀምጠው ሊያግዘኝ ሊረዳኝ ካልቻለ እና በጣም ካራኩት ከራሴ ለእኔ የማይሆን፣ ምንድን ነው የሚባል አንድ አባባል አለ። የአሳን ጉብዝና ዛፍ ላይ በመውጣት፣ ዛፍ ላይ እንዲሁ በመውጣቱ መለካት አይቻልም ይባላል። ለምን አይደል? አሳ ዛፍ ላይ መኖር አይችልም። ውሃ ውስጥ ግን በመዋኘቱ ልንለካው እንችላለን። ልክ እንደዛ ለእኛ ያልሆነ ስታንዳርድ ካስቀመጥን ሁል ጊዜ ከዛ አንሰን ነው የምንገኘው። ራሳችን ከዛ አንሶ ነው የምናገኘው። ግን ምንድነው ችግር የሚሆነው? ያስቀመጥነው ስታንዳርድ ነው፣ እኛ አይደለንም ችግሩ። ስለዚህ ስራም ላይ ሌሎቹም ህይወታችን ላይ መጠየቅ ያለበት ነገር መጀመሪያ ያ ምንድን ነው ያስቀመጥኩት ስታንዳርድ? ለምን ምን አምናለሁ እኔ፣ ሁላችንም የተሰጠን competence አለ። ሁላችንም excel የምናደርግበት ወይም ትልቅ መሆን የምንችልበት ቦታ አለን። ሁላችንም ፈጣሪ እንደዛ አድርጎ ነው የፈጠረን ብዬ ነው የማምነው። በዛ ስታንዳርድ ግን ካለካሁት ራሴን፣ ለምሳሌ እኔ አሁን ድምፄ በጣም slow ቀስ ብዬ ነው የማወራው። ተፈጥሯዊ ድምፄ እንደዚህ ነው። ስለዚህ በጣም ጮክ ብዬ በመናገር ከሆነ የምለካው፣ ተናጋሪ ለመሆን ማለት ነው፣ ምለካው ከዛ ላንስ ነው ማለት ነው። ስለዚህ ስታንዳርዱ ነው መጀመሪያ check መታየት ያለበት። እሱን ካገኘን በኋላ የኛ የሆነው ነገር አለ። እኛ excel የምናደርግበት ሁላችንም አለን። የራሳችን የሆነ በቃ ሰው ውስጣችን የተቀመጠ በቃ set of talents አሉ እና ብዙ ናቸው ብዬ ነው የማምነው። እንደውም አውጥተን የምንጨርሳቸው አይመስለኝም በህይወት ዘመናችን። ችግሩ ግን አናውቀውም እንዴት አድርገን እንደምናወጣው፣ stuck ስለምናደርግ አሁን ቅድም እንዳወራነው ማለት ነው። የያዙን ነገሮች ከታች ስንመጣ የተያያዝንባቸው በጣም ብዙ ነገሮች ስላሉ አይወጣም። ስለማይወጣ የሌለን ይመስለናል ማለት ነው። ስለዚህ እሱን ከገባን፣ እሱን ማግኘት ከቻልን በዛ መለኪያ የማንተማመንበት ምክንያት አይኖረንም። ከዛ ራሳችንን ሆነን እንገኛለን ማለት ነው። ራሳችንን ሆነን ስንገኝ የኛ የሆነው ነገር ልዩ ስለሆነ፣ ለምን ሁላችንም አሰራራችን እያንዳንዳችን ስለሚለያይ የኛ የሆነው ነገር ቦታውን ያገኛል ማለት ነው። የኛ የሆነው ነገር ቦታውን ያገኛል። ስለዚህ እሱ መመልከት ብንችል ጥሩ ነው። ኤፍሬም፣ ነጻነት፣ እሺ፣ የልጅነት paradigm፣ አዎ፣ እንግዲህ ከቅድም ጀምሮ እሱን ነው ስናወራ የነበረው። ምናልባት አሁን ከሆነ አላወቅኩም ሴት ወንድ፣ ግን ወደኋላ መለስ ብለን ቪዲዮ ማየት እንችላለን። እሺ። ስለዚህ ሀሳብ አየን ዛሬ፣ ስሜትን አየን፣ ድርጊትን አየን፣ action አየን፣ ሶስተኛው ክፍል ማለት ነው። እንግዲህ እያለ እያለ ስለሚመጣ እሺ፣ ሐሙስ ነው የምናደርገው። በዚህ ሰዓት ነው የሚሆነው ከ9 ሰዓት በኋላ በየሳምንቱ። ግን ምንድን ነው የምናደርገው? መጀመሪያ Google Form ይኖረናል። እሱ ላይ ተመዝገቡ። መመዝገቡ ለምን ይጠቅማል? Manual እንድንልክላችሁና አንድ ላይ አንድ የቴሌግራም group ውስጥ አንድ ላይ እንድናገኛችሁ ነው የሚያግዘን። በተመሳሳይ ሰዓት ነው የሚሆነው። እሺ፣ live ን እንዳለቀ Form ኡን attach እናደርገዋለን፣ ታገኙታላችሁ። ሶስት ክፍል አየን ዛሬ። ስለዚህ ሀሳብን አየን። እሺ ሽሚ፣ thank you። ሶስት ክፍል አየን። ሀሳብን አየን፣ ስሜትን አየን፣ ድርጊትን አየን እያለ ይቀጥላል ማለት ነው። እያንዳንዳቸውን ግን በትነን በተለይ በእነዚህ 12 የህይወት ክፍሎች ውስጥ አሁን የህይወት ገጾች ብለን የሚኖረን 12 የህይወት ክፍሎች ላይ ነው የሚያተኩረው። ምንድን ነው የሚለውን ስለምናገኘው ስልካችሁ ላይ ወይም ቴሌግራም ቻናሉ ላይ እናስቀምጠዋለን። አዎ፣ class ኡ uploaded ይሆናል ወይ አንድ ላይ ስንጨርስ ይኖራል፣ accessible ይሆናል። አዎ። ምን ምን ያካትታል የሚለውን ሁሉንም information አንድ ላይ እንልክላችኋለን። አንዴ ስልካችሁን ካገኘን በኋላ ማለት ነው። በአጠቃላይ ግን ምንድን ነው፣ እንዴት ይሰራል የሚለውን ነገር አሁን ያወራናቸውን ነገሮች in detail እንመለከታለን። ከዛ ወስዳችሁ ደግሞ assignment ይኖራችኋል። በየሳምንቱ መሞከር አለበት። ለሱ ዝግጁ ሆናችሁ ኑ። ማወቁ ብቻ ጠቀሜታ የለውም። መጀመሪያ ሊሆን ይችላል፣ ግን ካልሞከራችሁት አታውቁትም። ህይወታችሁ ላይ ምንም ማየት አትችሉም። ስለዚህ ለሱ ዝግጁ ሁኑ። በሰዓቱ ለመገኘት ሞክሩ። ጥያቄዎቻችሁንም እንደዛው manual ኡ ስለሚኖር manual ኡን ይዛችሁ መታችሁ እዛ ላይ እየሞላችሁ ነው የምትሄዱት። በጣም የምወደው ትምህርት ነው። በጣም የብዙ ሰው ህይወት የቀየረ ትምህርት ነው። ለብዙ ሰው በክፍያ ስናስተምር ቆይተናል እስካሁን። ግን አሁን ምንድን ነው፣ በጣም ብዙ ሰው ደግሞ ከፍሎ መምጣት የማይችልም ሰው ይኖራል። ግን ደግሞ መውሰድ የሚፈልግ ብዙ ሰው ስለሚጠይቅ accessible ለማድረግ እና ብዙ ሰው ጋር መድረስም አለበት ብዬ ስለማምን ነው። ግን ደግሞ ለመስራት ራሳችሁ ላይ invest ለማድረግ ይችን 3 ወር ናት፣ 12 ሳምንት ብዙ አይደለችም። ግን ትክክለኛ ለውጥ ለማግኘት ግን ዝግጁ መሆን ያስፈልጋል። እና ቅድም እንዳልነው ኃላፊነት ብለንም ዛሬ ያነሳንበት ምክንያት ከሱ ስለሚጀምር ነው። ሰው በቃ ኃላፊነት መውሰድ አለብን መጀመሪያ። ብዙ ብዙ ሁላችንም ብናወራው በጣም ብዙ issue ዎች አሉን። በጣም ብዙ ያሳለፍነው ነገር አለ። በጣም ብዙ የገጠመን ነገር አለ። እሱ crutch ሆኖ በቃ እሱን ተደግፈን ሁል ጊዜ እሱን ምክንያት አድርገን ከቀረን ግን የትም የትም አይሄድም፣ ህይወታችን አይንቀሳቀስም። ስለዚህ እንዳለ አስቡት። እነዛ ችግሮች አሉ፣ እነዛ የተፈጠሩ ነገሮች አሉ። አሁንም ይኖሩ ይሆናል። አሁንም ሁላችሁ እናንተም ጋር እኔም ጋር ይኖራል። Point ኡ ምንድን ነው ግን እንዴት ልለፈው ነው? እንዴት ልሻገረው? እንዴት እኔ ምን አለኝ? እኔ እጅ ላይ ምን አለ? እኔ ምን ጉልበት አለኝ? ምን አቅም አለኝ ይሄን ነገር ለመቀየር የሚለውን ማወቅ ነው። ስለዚህ እኔ በጣም I'm excited፣ ብዙ ሰው ጋር ይደርሳል ብዬ አስባለሁ። ብዙ በተለይ ብዙ እናቶች፣ ቤት ውስጥ ልጆች እያሳደጋችሁ ያላችሁ እናቶች ጠይቁኛላችሁ። ሀገርም ውስጥ ከሀገርም ውጪ ያላችሁ ብዙ ሴቶች ያልኩት ብዙ ሴቶች ትጠይቁኛላችሁ እና በተለይ ደግሞ ለእናንተም ነው ይሄንን ነገር ክፍት እንዲሆን፣ ነፃ እንዲሆን እና ህይወታችሁ ላይ የሆነ ለውጥ እንድታገኙ እንዲያግዛችሁ የፈለግኩት እና ብዙዎች ትመጣላችሁ ብዬ ተስፋ አደርጋለሁ። ግን ፕሮግራሙ international ፕሮግራም ነው። Life Book ብለን እንሰጥ ነበረ ከዚህ በፊት ታውቁት ይሆናል። ምናልባት የወሰዳችሁም ተማሪዎቻችን ትኖሩ ይሆናል እዚህ። International ፕሮግራም ነው። ትልልቅ ሰዎች ናቸው። አሜሪካ ያሉ ባልና ሚስት ናቸው ይህን ፕሮግራም create ያደረጉት። እኛ ወደ እኛ አምጥተነው ነው፣ ወደ እኛ context አምጥተነው ነው እዚህ እየሰጠን የነበረው። በደንብ comprehensive የሆነ ብዙ dimension እንድትመለከቱ ማለት የህይወት ገጾች ያልነውም ለዛ ነው። የተለያዩ የህይወት ክፍሎቻችሁን ለምን አንዱን ብቻ አሳድገን ስለማይሆን የተለያዩ የህይወት ክፍሎቻችሁን እንድትመለከቱ በጣም የሚያግዛችሁ ነው። በየ6 ወር እንደውም revise ቢደረግ ተብሎ ነው የሚመከረው። ለምን ያ ያሰባችሁት ነገር ጋር ስትደርሱ ሌላ ደግሞ ሀሳብ፣ ሌላ ህልም ስለሚኖር በየጊዜው የምታሻሽሉትም ነው የሚሆነው። ግን አሁን የመጀመሪያውን foundation ኑን በደንብ ከተረዳችሁት ነገሮቹን እየቀያየራችሁ ለመሞከር በጣም ቀላል ነው የሚሆነው። አዎ፣ እኔም I'm excited በጣም። ጥያቄ ካለ፣ ሀሳብ ካለ። ምን ያህል ጊዜ ነው ህሊና የሚቆየው? 2 ሰዓት ብለን እናስበው። አሁን እንኳን ወደ 70 ደቂቃ ቆይተናል አብረን፣ እንደዛ አካባቢ። እሺ፣ thank you። እዚህ ፎርሙን attach እናደርገዋለን። እሱን ሙሉልን። ሌሎች ቢሳተፉ ብላችሁ የምታስቧቸው ሰዎች share አድርጓቸው፣ አብረዋችሁ እንዲወስዱ ማለት ነው። እዚህ manual ኡን፣ ሰዓቱን፣ የ link ኡን፣ የ live link ኡን አብረን እንልካለን። በዛ ሰዓት እንገናኛለን ማለት ነው። ሀሳብ ጥያቄ ያለ አልመሰለኝም። ሁላችሁንም በጣም ነው የማመሰግነው ስለመጣችሁ። መልካም ቀሪ ቀን ይሁንላችሁ። እንገናኛለን class ላይ።